ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ ከዚህ በፊት ፊደል፣ ቃላት እያልን ስናነብ ስንማር ቆይተናል። ከሁለት ከሶስት ቪዲዮ በኋላ ደግሞ አረፍተ ነገሮችን ወይም ሙሉ ሀሳቦችን ወደ ማስተላለፍ መጥተናል ማለት ነው። ዛሬም ይዤላችሁ የመጣሁትኝ እዚህ ላይ ቃላቶች አሉ፣ እዚህ ላይ ደግሞ አረፍተ ነገሮች አሉ ማለት ነው። ከዚህ ላይ ቃላቶች፣ በእነዚህ ቃላቶች እንዴት አድርገን አረፍተ ነገር መመስረት እንደምንችል ከዚህ በፊት ምን ተምረን ነበረ? በፊደሎች እንዴት አድርገን ቃላት መመስረት እንደምንችል። አሁን ደግሞ ምንድነው የምንማረው? በቃላት እንዴት አድርገን አረፍተ ነገር መመስረት እንችላለን የሚለውን ነው የምናይ ማለት ነው። በግል መማር እንፈልጋለን የምትሉ ልጆች ቴሌግራም፣ ዋትሳፕም group አለን፣ እየመጣችሁ hi በሉን። እንዲሁም በግል ማጥናት እንፈልጋለን የምትሉ ልጆች ከዚህ በማስቀምጥላችሁ ስልክ ቁጥር በኢሞ፣ በቴሌግራም፣ በቡቴም እንዲሁም በዋትሳፕ ደውላችሁ ማናገር ትችላላችሁ። ትምህርቱ የምንሰጠው በ meeting፣ በዙም፣ በኢሞ፣ በቴሌግራም፣ በዋትሳፕ እና በቡቴም ይሆናል ማለት ነው። የምትደውሉልን ስልክ ቁጥሮች በእነዚህ ስልክ ቁጥር ደውሉልን፣ ኑ ይማሩ እንላለን። ቀጥታ ወደ ትምህርቱ። ወደ ትምህርቱ ምን ብያችኋለሁ? ከዚህ ላይ ቃላቶች አሉ ብያችኋለሁ። ከዚህ በኩል ደግሞ አረፍተ ነገሮች አሉ ብያችኋለሁ። አሁን ለምሳሌ ከዚህ ላይ ሀብታሙ ይላል። ሀብታሙ፣ ሀብታሙ፣ ሀብታሙ ለሚለው ሀብታሙ ጎበዝ ተማሪ ነው። እደግመዋለሁ። ሀብታሙ ጎበዝ ተማሪ ነው። ስለዚህ አንድ ላይ ሲነበብ ሀብታሙ ጎበዝ ተማሪ ነው። ሀብታሙ ምን መሆኑን ነው? ጎበዝ ተማሪ መሆኑን ይገልጽልናል ወይም ያስተላልፍልናል ማለት ነው። እሺ ቤተሰቦች፣ እንደዚህ እያደረጋችሁ አረፍተ ነገር እንዴት እንደሚመሰረት ማወቅ ትችላላችሁ ማለት ነው። ወደዚህኛው ስንመጣ ደግሞ ለ ም ለ ም ለምለም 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 ለባሏ ሽልማት ሰጠች። ምን ይላል? ለምለም ለባሏ ሽልማት ሰጠች። አንድ ላይ ሲነበብ ለምለም ለባሏ ሽልማት ሰጠች።
ይሄ አረፍተ ነገር የሚያስተላልፈው ሀሳብ ምንድን ነው? ለምለም ለባሏ ሽልማት መስጠቷን ነው የሚነግረን ማለት ነው። ስለዚህ ለምለም ለባሏ ሽልማት ሰጠች ይሆናል ማለት ነው። ወደዚህኛው ስንመጣ ደግሞ ሐሰተኛ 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 ሰው ሰውን አያምንም። ምን ይላል? ሐሰተኛ ሰው ሰውን አያምንም። ለምንድን ነው ይመስላችኋል? የሚዋሽ ሰው ሁሌም ቢሆን ሌላ ሰውም እንደሚዋሽ ነው የሚሰማው። ስለዚህ ሐሰተኛ ሰው ሰውን አያምንም ማለት ነው። የሚያስተላልፈው መልእክት ይህን ይመስላል ማለት ነው። ስለዚህ ሐሰተኛ ሰው ሰውን አያምንም። መልካም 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 በዓል ይሁንላችሁ ይሁንላችሁ መልካም በዓል ይሁንላችሁ። አሁን ለምሳሌ የበዓል ሰዓት መልካም በዓል ይሁንላችሁ ብላችሁ ታስተላልፋላችሁ መልእክት። ስለዚህ መልካም በዓል ይሁንላችሁ ብላችሁ መልእክት አስተላለፋችሁ ማለት ነው። ከዚህ ለሚያመለክተው መልካም በዓል ይሁንላችሁ። ወደዚህኛው ስንመጣ ደግሞ ሰላም ይላል። ሰላም ሰላም ማለት አሁን ሰላም ልትሉ ትችላላችሁ። ስለዚህ እሱ ቃል ነው። ግን ወደ አረፍተ ነገር ስንመጣ ሰላም ለመኖር አስፈላጊ ነገር ነው። እደግመዋለሁ። ሰላም
ለመኖር አስፈላጊ ነገር ነው። ስለዚህ ለመኖር ሰላም አስፈላጊ መሆኑን ነው ከዚህ አረፍተ ነገር የሚነግረን። ስለዚህ ሰላም ለመኖር አስፈላጊ ነገር ነው። ሰላም ለመኖር አስፈላጊ ነገር ነው የሚለውን ነው የሚያስተላልፍልን ማለት ነው። ከዚህ ላይ ደግሞ ረጅሙ ይላል። ረጅሙ፣ ረጅሙ፣ ረጅሙ ልጅ እየሮጠ መጣ። ረጅሙ ልጅ እየሮጠ መጣ። ምን ነው የሚያመለክተን? ረጅሙ ልጅ እየሮጠ መምጣቱን ነው የሚነግረን ማለት ነው። እስቲ አንድ ጊዜ መጀመሪያ ቃላቶችን አነባለሁ። ከዚያ በኋላ ደግሞ አረፍተ ነገሮችን። ሀብታሙ፣ ለምለም፣ ሐሰተኛ፣ መልካም፣ ሰላም፣ ረጅሙ። ሀብታሙ ጎበዝ ተማሪ ነው። ሀብታሙ ጎበዝ ተማሪ ነው። ለምለም ለባሏ ሽልማት ሰጠች። ለምለም ለባሏ ሽልማት ሰጠች። ሐሰተኛ ሰው ሰውን አያምንም። ሐሰተኛ ሰው ሰውን አያምንም። መልካም በዓል ይሁንላችሁ። መልካም በዓል ይሁንላችሁ። ሰላም ለመኖር አስፈላጊ ነገር ነው። ሰላም ለመኖር አስፈላጊ ነገር ነው። ረጅሙ ልጅ እየሮጠ መጣ። ረጅሙ ልጅ እየሮጠ መጣ። ስለዚህ ከዚህ ላይ ቃላቶች በሀቤት፣ በለቤት፣ በሃ፣ በመ፣ በሰ፣ በረ ቅደም ተከተላቸውን ይዤ ነው ቃላቶችን አመጣሁና ከዚያ በኋላ ደግሞ በእነሱ ደግሞ አረፍተ ነገር የመሰረቱ ማለት ነው። ሀ ተብሎ ለ ነው የሚባለው። ለ ተብሎ ሀ፣ ሀ ተብሎ መ፣ መ ተብሎ ሰ፣ ሰ ተብሎ ረ አይደል ቅደም ተከተሉን የሚይዘው። ስለዚህ ቀጣይ ደግሞ እንደዚህ እያደረግኩኝ በመጀመሪያ በመጀመሪያ ፊደላት ሆኖ ቅደም ተከተላቸውን እያስያዝኩኝ በቀጣይ ቪዲዮ ደግሞ የምሰራላችሁ ይሆናል አረፍተ ነገሮችን። ለዚህ ቻናል አዲስ የሆናችሁ ልጆች subscribe፣ like፣ share፣ ምክንያቱም መማር ለሚፈልጉ ልጆች እንዲደርሳቸው ማለት ነው። ሌላኛው ደግሞ በግል መማር እንፈልጋለን ለምትሉ ልጆች ከዚህ በማስቀምጥላችሁ ስልክ ቁጥር እየደወላችሁ በኢሞ፣ በቴሌግራም፣ በዋትሳፕ፣ በቡቴም መማር ትችላላችሁ። በሌላ ቪዲዮ ስንገናኝ መልካም ጊዜ፣ መልካም ቆይታ።